ናችሁ? ውድና የተከበራችሁ የዛራ ሙሀሊድ ዩቱብ ተከታታይ ሁሉ ሰላም፣ ሁሉ መልካም፣ ሁሉ አሻን ቸኮልኩኝ እኮ ለወሬ መቸኮል እና ውዶች ቪዲዮ like፣ share፣ subscribe በማድረግ ጀምሩት። እንግዲህ እንደምታዩት ሱራፌልና ሳሚ ተፋጠዋል። ክፍል 26ን አላየሁትም ገና፣ ክፍል 25 የትናንትናን ቪዲዮ ነው ያየሁትና ማሮቼ ለይኩ ለይኩ። አሁን ምንድነው ሱራፌልና ቤዛ ይታረቁ ነው የምለው። ሱራፌል በጣም ተጸጽቷል፣ በጣም ተቀይሯል፣ ጥፋቱንም አውቋል። በእርግጥ ሱራፌል በሰዓቱ ያሰበውን እዛች አውሬ ጋር ሆኖ አሳክቶት ኑሮ ቤዛ እስከዛሬ የለችም ነበር። ነገር ግን ሳር ለሳር የሆነው ሆነ። አሁን ላይ ተመልሶ ጥፋቴን በቃ ያለችውን ሊቀጣ እንደሚችል ነው። ግን እሷም ሳሚን ስለምትወደው ወደ ሳሚ ነው ልቧ። ምክንያቱም ሳሚ ባያተርፈኝ ኑሮ ዛሬ እኔ እዚህ አልደርስም ነበረ አለች። እሱም ዶክተሩና የቤዛ ጓደኛ ቲጂ ካሜራ ቤዛን ክፍል ውስጥ የቤዛና ሱራፌል ክፍል ውስጥ በማድረግ ሱራፌል ባለፈው ቪዲዮ ላይ እንዳያችሁት የሳሚን እህት እሱ እንደገጫት እርግጠኛ ነህ ምናምን ስትለው ሳሚ አቺ ቤዛ አዎን እርግጠኛ ነኝ፣ እኔ ሳያት ነው ያወኳት፣ በሰዓቱ ደንግጬ ስለነበረ ሞታም ከሆነ ብዬ ጥያት ያርኩኝ፣ አሁን ሳያት ግን አስታወስኳት አለ። ያው ፊትም ጥርጣሬያችን ነበረ። ከዛ እሷ ሳሚን ሊገለው ሲመጣ ሳሚን እንትን እንዳይለው ደውላ ስትነግራት ሉሲ፣ ከዛ እሷም እኔን ለማዳን ብሎ ነው እንጂ እሱ የለበትም ብላ ለሳሚ ትነግረዋለች። በኋላ ሉሲ ውሸቴን ነው እሱማ የለ ያው መስሎኝ ነው ምናምን ብለው ያረጋጉታል ማለት ነው። እና ግን ዶክተሩ አስለን የቤዛን ራሱ ሆቴልሽ እንዲሆነው ከስሮ ምናምን የሚላት የሆነ ነገር ዶክተሩ እጅ አለበት። ቤተሰቦቻችን ታውቂ የለም ያረጣ በድረው ግን ምን ይላታል። ግን ያው ሁሉ ሴራ የሚሰራው ዶክተሩ ነው። ዶክተሩ ሁሉን ነገር አብሯት ስላደገ፣ ሁሉን ነገር ስለሚያውቅ፣ ስለሚወዳትም ጭምር ዶክተሩ ነገሮችን ሊያበላሽ እየሞከረ ያለው ዶክተሩ ነው። እና ደግሞ በዛ ላይ ደግሞ ያቺ መልጉፍ ጓደኛዋ አለች። አሁን ሁለቱም በአንድ ገጥመዋል። ሁለቱም በአንድ ስለገጠሙ አሁን በጣም ከባድ ነው። እና ውዶች ምንድን ነው እሱ ዛሬ እንግዲህ እንደምታዩት ና አጉርሽኝ ይላታል። አጉርሽኝ አሞታል። እሱን የሆነ ሰው መጥቶ በካራዩ በር ላይ ነበር ላይ ቆሞ ወደዛ ወደዚህ ሲል የሆነ ሰው መጥቶ በካራ ይወጋዋል። በካራ ወቅቶት እንትን አለ አመለጠ ማለት ነው። ከዛ እሱም ሳሚ ነው ብለው በቃ ታዩ በቃ አልከሰውም፣ ምንም አላረገውም። ታዩ ሳሚ ነው በሳሚ ነው ይዘውት ዝም ይላሉ ማለት ነው። ከዛ እሷ ትትጨነቅ እውነት ለእኔ ያመመው ብለሽ ነው የምትጨነቂው ወይስ ሳሚ እንዳይታሰር ነው አላት። እሱም ስላወቀ አሁን ሳሚ መውደዷን አውቋል። አዎ እሱ እንዳይታሰር ብዬ ነው አንተ የለም ምናምን ስትለው ከዛ እሷ ጠላ ወዲህ ሲል ምልስ አለች። ምነው ሱራፌል ምንድን ነው ምናምን ብላ ያኔ በአዘንታ ተመለሰች ማለት ነው። ምግብ ሰርታ ስትሰጠው እኔ አልበላም ነው ያጉርሽኝ አላት። እንዴ የተወጋው እኮ ሆድህን ነው እንጂ እጅህን አይደለም። አይ አልበላም ሲላት እንግዲህ አንተ ትጨማለቅ ምናምን ብላ ግን አንድ ጊዜ አጎረሰችው። ማጉረስ ሳይሆን ያው መታፈን ነው የሚባለው። ቢሆንም አይዲ ዋናው ነገር ምንድን ነው እሷ ቢያንስ መጠጋጋታቸው፣ እሱም 15 ቀን አለው። እሷም ምንድነው ቤቱን በስሟ እንዲያደርግላት ነው የምትፈልገው። አንቺ ቤቱን እንጂ ትዳሩን አልፈልጊውም ማለት ነው ሲላት፣ አንተ ነገር አልፈልግም እኔ ምናምን ትላለች። ያው ጓደኛዋም ካሜራዋን አርጋ እንደዛ ያንን ድምፅ ተቀዳ ያንን ይዛ ሄዳ ለሱ ሰጠችው። ያስወጋው ዶክተሩ ነው። ግን አሁን እነሱ የሚያውቁት ሳሚ እንደሆነ ነው። ሳሚም እንግዲህ እንደምታዩት መጥቶ ተናገረ። እኔ አልወጋሁም፣ እኔ የለሁም፣ የልጅ የእህትህን ማሳከሚያ ቢለው የእህትህን ማሳከሚያ አልፈልግም እንዴ ይቀበል ታዲያ አሁን ተይት አምጥቶ እንጂ አሁን ሳሚ ሌላ ወርጣ ነው የሚገባው። ምክንያቱም እህቴን ለማሳከሚያ ከእነሱ አልፈልግም ታለ ወደ ስርቆት ነው የሚገባው። ጓደኞቹ ጋር ምናምን እየተመካከረ ነው ብላ ሉሲ ወደ ስርቆት ነው የሚገባው ማለት ነው። ወደ ስርቆት የሚገባ ደግሞ ብር ቢወስድ ከእነሱና ኋላስ ተሆነለት በሆነ ሰዓት ይመልሳል። ካልሆነም ደግሞ ውለታ ነው። የባለፈው ለቤዛ የከፈለው ውለታ ነው። አሁን ደግሞ የዚህ ሱራፌል እህቱን ስለገጨ ማሳከም ስላለበት የሁለቱም ያው ውለታ ነው ማለት ነው። ግን እሱ እንደሰማችሁት እኔ አልቀበልም አልፈልግም ብሏል ማለት ነው ሳሚ። ሉሲም እንግዲህ አብረው እየተጨነቀች ነው።
ማማዬም ጥሩ ሁኔታ ላይ የለችም። አሁን ማማዬም እያመማት ነው፣ መታከም አለባት። ሉሲም በጣም ነው የምወደው። አሁንም አንተ ታውቃለህ አይደል? አሁንም እኮ ሉሲ ለአንተ ያላትን ስሜት ትለዋለች ማማዬ። ማማዬ አውቃለሁ፣ ግን እኔ መቼስ ምን ላድርግ ያላት እሱም ማለት ነው። በቃ እሱ አይፈልጋት አይወዳት፣ እሱ እንደ ህይወቱ ነው የሚያያት እና እንዴት አድርጌ ምንም ማድረግ አልችልም አለ ማለት ነው። እና ውዶችዬ like፣ share፣ subscribe አድርጉ። አመሰግናለሁ ስለምታበረታቱኝ። እና አሁን comment ኡ ሁሉ ምንድን ነው? ሳሚ ከህይወታቸው ይውጣ። ምክንያቱም ምንድን ነው የምንማረው? ሳሚ የባለትዳር በእርግጥ ህይወቷን አትርፎታል። خلاص ህይወቷን ስላተረፈው የባለትዳር ምንድን ነው የባለትዳርን ሚስት የአባዋራ ሚስት ማፍቀር ምን ይሉታል? ያንም ህዝቡ ምንድን ነው የሚማረው? አሁን መሆን ያለበት እሱ መውጣት አለበት ከህይወታቸው፣ እነሱ ተታርቀው በቃ ያለውን ነገር መቀጠል አለባቸው። አሁን ሱራፌል በጣም ነው ቲጂን ራሱ አንቺ ምንድን ነው ሚስቴን አትናገር ሚስቴ ላይ ምናምን ነው የሚለው። በጣም ነው አሁን የተጸጽቶ የተመለሰው ማለት ነው። ያው ቲጂም ለማስመሰል ትሞክራለች። ቤዛ ምንም የምታውቅ አልመሰላትም። ቤዛ ከሀስከበት ታውቃለች፣ ሁሏን ነገር ጠንቅቃ ታውቃለች። ያው ለማጣራት ትሞክራለች እንጂ እንግዲህ ዶክተሩና ቲጂ ከባድ ሁኔታ ያው ዶክተሩ ማያቀርባትም መልጉፍነቷን ስለሚያውቅ ለጓደኛዋ ለቤዛ ነግራ ሁሉ ነገር ታፈራርስብኛለች ስለሚል አያቀርባትም ብዙም። አሁን እሷም ሱራፌልን ነው ማበቀል የምፈልገው። ሱራፌልን ደግሞ ምንም አታረገውም፣ ስለምትወደው ሱራፌልን ምንም አታረገውም። ዶክተሩም ደግሞ ቤዛ እንድትነካበት ስለማይፈልግ ያው በገንዘብ እንደዚህ በውጭ በውጭ ሳይሆን ነው እንጂ የሚጎዷቸው በቅርብ አይጎዷቸውም። ስለዚህ ሱራፌልና ቤዛ መታረቅ አለባቸው ባይነን እኔም commenter ኦችም ማለት ነው። ሳሚ ደግሞ ህይወታቸው ይወጣ፣ ሳሚ ደግሞ ሉሲ ጋር ይቀጥል። እንደዛ ነው የሚያምረው። ምክንያቱም ሉሲ ባለትዳር አይደለችም፣ እች ግን ባለትዳር ናት። ተትዳር አፍርሶ መውሰድ የለበትም። ፊትኑም ሲጀመር ደናቸው ውጥናቸው የተበላሸ ነው። ያው አንድ ላይ እሷ ቤት ስለኖሩ ምናምን መቀራረብ ምናምን ስለመጣ ነው የተዋደዱት እንጂ እሷ ባለትዳር ናት። በእርግጥ ሱራፌልም አጥፍቷል በሰዓቱ፣ ግን አላስጥፋትን እንደ ጥፋት አልፈው አሁን ሱራፌል በጣም ተጸጽቶ በቃ እንዳረገ ብታረገው ራሱ ዝም ነው የሚለው። ብትገልፈው ገንዘቡን አምጣ ምናምን ብትለው ምናምን ሀላስ ይሄ ማለት ምንድን ነው? ተጸጽቷል ሱራፌል ማለት ነው። እና ሱራፌልና ቤዛ መታረቅ አለባቸው። ሱራፌልና ቤዛ ሁሉም ራሱ comment ኡ ላይ ሱራፌልና ቤዛ ይታረቁ፣ ሱራፌል አሳዘነኝ፣ ሱራፌል ምስኪን ነው የሚሉት። እና ሱራፌልና ቤዛ በቅርብ እንደሚታረቁ ተስፋ አድርጋለሁኝ። እሷም ከልቦ አልወጣም። ምክንያቱም ይዛም ቦታ ሲል ሱራፌል ምን መሆን ብላ ሩጣ ነው የሄደችው ማለት ነው። እና ቀጣይ ቪዲዮ በስትንገናኝ የዛሬው ቪዲዮ ይህን ይመስላል። ውዶችዬ like፣ share፣ subscribe ማድረጋችሁን አትርሱ። Bye bye። ደህና ሰንብቱ።